ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራባ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት በተደረገ የወዳጅነት ጨዋታ በኤሜሬትስ ካፕ አርሴናል ቢልባኦን 3-0 በሆነ ውጤት አሸንፎ የመጨረሻ የቅድመ ውድድር ጊዜ ዝግጅት ጨዋታውን አጠናቆ በቀጣይ ሳምንት ለሚጀምረው የእንግሊዝ ፕሪሚየር ሊግ የመጨረሻ ወዳጅነቱን ጨዋታ በኤሜሬትስ ማድረግ ችሏል። በዚህ ጨዋታ ዙሪያ መወያየት መነጋገር ያለብን የተወሰኑ ነጥቦች ስላሉ ከጨዋታው በላይ ወሳኝ ነጥቦች በቡድኑ ዙሪያ የታዩ ትላልቅ ወሳኝ ጉዳዮች አሉ። በዛ ዙሪያ ቆይታ እናደርጋለን። አርሴናል እንደምታውቁት በቀጣይ ሳምንት የፕሪሚየር ሊግ የመክፈቻ ጨዋታውን በእሁድ ዕለት በኦልድትራፎርድ ማንቸስተር ዩናይትድን ይገጥማል። ከዛ ቀደም ብሎ በወዳጅነት ጨዋታ የታዩ በርካታ የክለቡ አዳዲስ ጉዳዮች አሉ። አዳዲስ ፈራሚ ተጫዋቾች እንዲሁም በቡድን ውስጥ የነበሩ ነባር ተጫዋቾች የነበራቸውን አስተዋጽኦ፣ ካለባቸው ድክመት፣ ከተጠናቀቀው የውድድር ዓመት ቡድኑ ላይ ሲታማ ከነበረው አንዳንድ ነጥብ መነሻ በማድረግ እንግዲህ በዚህ ፕሮግራም ሰፊ ቆይታ እናደርጋለን። የአጥቂው ቪክተር ዮኬሬስ የመጀመሪያ ግቡን በአርሴናል ማሊያ ማስቆጠሩ በኤሜሬትስ ትልቅ መነጋገሪያ አርዕስት ፈጥሯል። በተለይ ተጫዋቹ ያለፈውን ሁለት ጨዋታ አርሴናል በለንደን ደርቢ የወዳጅነት ጨዋታ በነበረው ከቶትንሃም ጋር የተወሰኑ ደቂቃዎችን ተቀይሮ ገብቶ ሜዳ ውስጥ ቆይታ ማድረግ ችሎ ነበር። ከቪያሪያል ጋር ደግሞ ከ60 ደቂቃ በላይ ሜዳ ውስጥ ቆይታ አድርጓል። ነገር ግን በሁለቱ ጨዋታዎች ወዲያው ግብ አለማስቆጠሩ ወይም በቡድኑ ማሊያ ግብ ሳያስቆጥር መውጣቱ የተለያዩ ጥያቄዎች፣ አላግባብ ጥያቄዎችና ትችቶች ሲነሱ ነበር። በወቅቱ በዝውውር update ፕሮግራማችን በአንድ ፕሮግራማችን ላይ አንስተን ነበር። የተጫዋቾች በቅድመ ውድድር ጊዜ ዝግጅት ስለሚያስቆጥሩት ግብ፣ ስለሚያደርጉት አስተዋጽኦ ትኩረት የሚሰጥበት ወይም ይሄ ተጫዋች ለምን በዚህ ወዳጅነት ጨዋታ አላስቆጠረም ሳይሆን ክለቡ በ promotion ለዚህ የውድድር ዓመት ከፍተኛ brand ኡን የሚያስተዋውቅበት፣ tour የሚያደርግበት እግረ መንገዱን ነው እንግዲህ ለውድድር ዓመቱ ዝግጅት የሚያደርገው። አብዛኛው ስራ ከ production እና ሰፊ ደጋፊ ወዳለበት አካባቢ በመሄድ የክለቡን አዳዲስ ተጫዋቾች፣ አዳዲስ ማሊያ፣ ያንን brand የሚያስተዋውቅበት እንጂ ከግብ ጋር በተገናኘ የተጫዋቾችን ብቃት በወዳጅነት ጨዋታ መመዘን ተገቢ ያለመሆኑን አንስተን በወቅቱ እንግዲህ ቪክተር ዮኬሬስን አላግባብ የእንግሊዝ ሚዲያን ጨምሮ እስከ ሀገራችን ሚዲያ ድረስ ከተጫዋቹ quality ጋር ባልተገናኘ መልኩ የተለያዩ ትችቶች እስከ ትናንት ጨዋታ ድረስ ሲሰነዘሩ ነበር። ያ አግባብ እንዳልሆነ አንስተን ለተወሰኑ ደቂቃዎች ተወያይተን ነበር። ዛሬ ግን ሰፊ ቆይታ የምናደርገው የዚህ አጥቂ ግብ ማስቆጠር፣ ያስቆጠረበት መንገድ፣ ከቡድኑ ጋር የነበረው የ73 ደቂቃ በካይ ሃቨርት ተቀይሮ እስከሚወጣ ድረስ የነበረውን እንቅስቃሴ ለተመለከተና ያለፉትን ሁለት ጨዋታዎች ከሚካኤል አርቴታ ቡድን ጋር የመዋሃዱን ጉዳይ፣ በሜዳ ውስጥ ያለውን ተነሳሽነት፣ አንዳንድ ትችቶች አላግባብ ተጫዋቹ ላይ ይሰነዘሩ ነበር። ገና የነጥብ ጨዋታ ሳይጀመር፣ ፕሪሚየር ሊግ የመጀመሪያ ጨዋታ ቡድኑ ሳያደርግ እንደነዚህ አይነት ጥያቄዎች ተጀምረው ነበር። ይሄ ክለቡ ላይ አንደኛ በተለየ ሁኔታ ጫና ለመፍጠር ሚዲያው የሚያደርገው የመጀመሪያ ስራ ነው። በተለይ የዴሊ ሜል ሪፖርተር ያለፈው ሳምንት አርሴናል በቪላሪያል ሲሸነፍ በሜዳ ውስጥ የነበረውን የቪክተር ዮኬሬስን position ነጣጥሎ በማውጣት በዚህ እንቅስቃሴ አርሴናል በውድድር ዓመቱ ምን ያክል ደረጃ ይጓዛል የሚለውን ነጥብ የተመለከቱ የሀገራችን ሚዲያዎች እንግዲህ አላግባብ ከዚህ የዴሊ ሜል ሪፖርተር በውስጥ ሰፋ ባለ መልኩ የተዘረዘረውን ጉዳይ ከማንሳት ይልቅ ተጫዋቹ ላይ እንግዲህ በእንግሊዝ ሚዲያ ደረጃ የሀገራችን ሚዲያ ተጫዋቹ ላይ ተጽዕኖ አይፈጥርም። ተጽዕኖም ወይም ወደ ተጫዋቹ ቀጥተኛ የሚደርስ ጉዳይ አይደለም። ግን በርካታ ደጋፊዎች ያሉትን ክለብ ለማጥላላት ወይም የአዲሱን ፈራሚ ከወዲሁ ለእግር ኳሱ ቤተሰብ አላግባብ አዲስ ነገር ለመፍጠር የተደረገ ትችት ነው። ነገር ግን ተጫዋቹ በተወሰኑ ቀናት ልዩነት ደግሞ በሌላ form እነዚህን ተቺዎች ከእንግሊዝ ሚዲያ እስከ ሀገራችን ሚዲያ ድረስ የሚገኙ የተጫዋቹን ዝውውር አንስተው በክለቡ ላይም ለተሰጠው አስተያየት በወዳጅነት ጨዋታ ከነጥብ ጨዋታ ቀደም ብሎ ሌላ ምላሽ ሰጥተዋል። አርሴናል እንግዲህ 3-0 አትሌቲክ ቢልባኦን አሸንፎ የኤምሬትስ ካፕ ዋንጫን በድጋሚ ክለቡ አንስቷል። ነገር ግን የመጀመሪያዋን ግብ ያስቆጠረው ቪክተር ጊዮኬሬስ እንግዲህ ከአማካዩ ሌላኛው አዲስ ፈራሚ ማርቲን ዙቢሜንዲ የተሻገረለትን ኳስ ነው በ heading ያስቆጠረው። በመጀመሪያ አንድ ጉዳይ ወደኋላ መለስ ብለን በተለይ የተጫዋቹ ዝውውር ከተጠናቀቀ በኋላ አንዳንድ ቀደም ብሎ በተጫዋቹ እና በአርሴናል መካከል በሚደረገው ድርድር ወቅት በ comment መስጫ ላይ ስለ ተጫዋቹ quality ሰፊ ዝርዝር ጉዳይ አንስተን ስንወያይ የቪክተር ጊዮኬሬስን ድክመት ነጥሎ በማውጣት ወይም ከሌላ ሚዲያ፣ ከዓለም አቀፍ ሚዲያ የሰሙትን አንዳንድ ጉዳዮችን በጥያቄ መልክ ውድ አድማጮች አቅርበው ነበር። የተጫዋቹን ደካማ ጎን ብለው የእንግሊዝ ሚዲያ የተነተነው የመጀመሪያው የተጫዋቹን quality ለማውረድ የተደረገው የመጀመሪያው ጥረት ተጫዋቹ የ heading ኳስ አያስቆጥርም ወይም በሊዝበን ካስቆጠራቸው 97 ግቦች ውስጥ የ heading ኳስ በጣም አነስተኛውን percent ነው የያዘው። አርሴናል ደግሞ ከ set piece ጋር በተገናኘ የአየር ላይ ኳሶችን የማስቆጠር አቅሙ ከፍ ያለ ነው። ይሄ ተጫዋች ታዲያ ከዚህ system ጋር ለመዋሃድ ሼሽኮ የተሻለ እድል ነበረው፣ አርሴናል ዋጋውን መክፈል ስላልፈለገ ነው የሚል ድምዳሜ ላይ ደርሰው ነበር። ነገር ግን የትናንትናዋ ግብ የተቆጠረችው የመጀመሪያ ይሄ ስዊድናዊ ተጫዋች በአርሴናል ማሊያ ያስቆጠረው በ heading ኳስ እና ከተከላካዮች መሀል በመነሳት ነው በ timing heading ያስቆጠረው። ትችቶቹ ቀላል አልነበሩም። ወይም ተጫዋቹ ላይ የሚነሱ አንዳንድ ጥያቄዎች ከብቃቱ ካለው quality prime time ኡ ላይ መገኘቱን የቡድኑን በርካታ ግብ የማስቆጠር ክፍተት ይሸፍናል ተብሎ ታምኖ መምጣቱ ብቻ ሳይሆን በተቃራኒው ያሉ ጉዳዮች ወይም የተጫዋቹን ክፍተት ቀጥተኛ ተሳትፎውን በማንሳት ነበር። በተለይ የሁለት ወዳጅነት ጨዋታዎች ላይ ደቂቃ ባገኘበት አጋጣሚ አለማስቆጠሩ ለእነዚህ ተያያዥ ጉዳዮች አጋጣሚ ከፍቶ ነበር። ነገር ግን ተጫዋቹ በሚታማበት ግብ የማስቆጠር ድክመት ተብሎ በሚነሳበት ነጥብ ነው እንግዲህ ግብ አካውንቱን የከፈተው በአርሴናል ማሊያ እና በ heading አስቆጥሮ ሁለተኛዋን ግብ ሳካ ሲያስቆጥር በቀጥታ በእንቅስቃሴው ላይ ተሳትፎ ነበረው ከደክላን ራይስ ጋር በነበረው የኳስ ንክኪ። ከዛም በኋላ ሳካ አስቆጠረ። በተደጋጋሚ ከረፍት በፊትም ከረፍት በኋላ አስደንጋጭና ኃይል ያላቸውን ይሄ በ energy የተሞላ እንቅስቃሴ ሲያሳይ ነበር። በአርሴናል የፊት መስመር እንቅስቃሴ የሚያስፈልገው የ9 ቁጥር ተጫዋች ወይም ግብ አስቆጣሪ ቡድኑ ይጎለዋል ሲባል የነበረው የፊት መስመር ተጫዋች የመጀመሪያ ትልቅ በቡድኑ እንቅስቃሴ ውስጥ እንዲጨምር የሚፈለገው energy ነው። ይሄ energy የቡድኑ የማጥቃት እንቅስቃሴ በተለይ በኃይል ከተጋጣሚ ተከላካዮች ጋር የሚያደርገው የአንድ ለአንድ ግንኙነት ለፕሪሚየር ሊግ ተከላካዮች እንግዲህ ከአንድ ሳምንት በፊት ትልቅ አቅም እንዳለው ያሳየበት የምሽቱ ጨዋታ ነበር። ከጨዋታውም በኋላ ሚካኤል አርቴታ እንግዲህ ተጫዋቹን በአንድ ለአንድ ግንኙነት በተናጥል ለአንድ ተጫዋች ጥለው ለሚሄዱ ተከላካዮች የሚሰጠውን ምላሽ ለማየት ጓግቻለሁ። ይሄ ተጫዋች በአንድ ለአንድ ግንኙነት ያለውን አቅምም በደንብ መመልከት ችለናል። ለተጋጣሚ ተከላካይ ምን ያክል አስጊ እንደሚሆን የአንድ ለአንድ ግንኙነቱና ይህ ተጫዋች ነው እንግዲህ ያለፈው ሳምንት ፕሮግራምም ለመስራት ካለው ሁኔታ አንጻር ሚዲያው ባልተገባ ሁኔታ quality ውን አቅሙን በሊዝበን፣ ምክንያቱም አንድ ተጫዋች ለሁለት ተከታታይ የውድድር ዓመት ከ50 በላይ ግብ ላይ ቀጥተኛ ተሳትፎ ሊያደርግ አይችልም። እምቅ ችሎታ በውስጡ ስላለ ብቻ ነው። እንደነዚህ አይነት ቀጥተኛ ተሳትፎ ሊያደርግ የሚችለው። በተለይ ደግሞ በሊግ ጨዋታ ላይ ብቻ quality ው ከተመዘነ፣ በተጫዋቹን ከሊግ ጨዋታ ውጭ ባሉ ደግሞ በዩኤፋ ሻምፒዮንስ ሊግ ጨዋታዎች ላይ ያስቆጠራቸውን ግቦች ከትላልቅ ክለቦች ጋር ግቦችን የጨረሰበት መንገድ ምናልባት በብቃቱ ከፍታ ላይ እንደሚገኝ እና ይሄ prime time ላይ የሚገኝ አጥቂ በዚህ ደረጃ ሊብጠለጠል አይገባም። ነገር ግን ብዙም ሳይቆይ ነው አግባብ ያለውን ምላሽ በትናንትናው የወዳጅነት ጨዋታ ማሳየት የቻለው እና የመጀመሪያ ግቡን በ heading አስቆጥሮ አርሴናልን መሪ ያደረገ። አሁን በአንዳንድ ክለቦች በከፍተኛ ገንዘብ ተጫዋቾችን ሲያስፈርሙ ያ ተጫዋች ያስቆጠረው ግብ ስንተኛ ግብ ነው ለቡድኑ፣ በጨዋታው በዕለቱ የነበረው እንቅስቃሴ ስንተኛ ግብ ነው የሚል ተያያዥ ጉዳዮችን ረጅም ትችት ለማስነሳት፣ አሁን በባርሳ ቤት በአንድ ወቅት ዴቪድ ቪያ ከፍተኛ ቁጥር ያለውን ግብ አስቆጥሯል። ነገር ግን ያስቆጠራቸው ግቦች ሜሲ በርካታ ጨዋታዎች ላይ ልዩነት ከፈጠረ በኋላ ወይም ባርሳ 2-0፣ 3-0 እየመራ አራተኛዋን ግብ ሲያስቆጥር የቪያ ግብ የጨዋታ ልዩነት አልነበረም። ነገር ግን የግብ ቁጥሩን ነው ከፍ ያደረገው የሚል ተነጥሎ የሚነሳ ትችት አለ። ልክ እንደዛው የጌኬሬስ ግብ ስንተኛን ወደሚልም ጥያቄ የሚያስነሳ ነበር ትችቱ የተጀመረበት መንገድ እና ቡድኑን መሪ ያደረገ ግብ ነበር ተጫዋቹ ማስቆጠር የቻለው። እና በጨዋታው የነበረውም እንቅስቃሴ እንግዲህ በአጭር ጊዜ ውስጥ ሁለት የወዳጅነት ጨዋታ ላይ ነው። አንደኛው ከቶተንሃም ጋር 15 ደቂቃ በሜዳ ውስጥ ቆይታ ያደረገበት፣ ሁለተኛው ጨዋታ ባለፉት ቀናት ከቪላሪያል ጋር በነበረው ጨዋታ በሜዳ ውስጥ በርከት ያለ ደቂቃ ቆይቶ እንግዲህ ልዩነት ለመፍጠር በተለይ የአማካዩ ክፍል balance አለመሆን፣ አሁን የትናንትና የአርሴናል አሰላለፍን ብንመለከት ምናልባት በቀጣይ ሳምንት ቡድኑ በኦልትራፎርድ ለሚኖረው ጨዋታ ከዚህ ስብስብ ውስጥ በተለየ ሁኔታ ሚካኤል አርቴታ ሊቀይር የሚችለው position ምናልባት ካላፊዮሪን በሉዊስ ስኬሊ የግራ fullback ኡን position shift ሊያደርግ ይችላል። ያን ቦታ ሊቀይር ይችላል። በአጠቃላይ ይሄ ምርጥ 11 ሊሰለፍ እንደሚችል ይጠበቃል። ይሄ ምርጥ 11 ግን የተጫወተው ለመጀመሪያ ጊዜ ነው። በዚህ ምርጥ 11 በዚህ የወዳጅነት ጨዋታ ያለፉትን ጊዜያት አርሴናል አልተጫወተም። በዚህ የመጀመሪያ ምርጥ 11 ያለፉት ጊዜያት ተጫዋቹ ላይ የተነሳው ትችት ደግሞ በአማካዩ ስፍራ ዙቢሜንዲ እያለ ከደክላን ራይስ ጋር አብሮ ተጣምሮ በደቂቃ እንኳን በርካታ ደቂቃዎችን አብሮ በጋራ ሜዳ ውስጥ የቆዩት በትናንትናው ጨዋታ ነው። ስለዚህ ሚካኤል አርቴታ experiment ኡን እየሞከረ በወዳጅነት ጨዋታ አንዳንድ ቅንጅቶች እስኪመጡ ድረስ የተለያዩ ተጫዋቾችን shift አድርጎ መሞከሩ ግዴታ ስለነበር በዛ experiment ላይ ነው ክለቡ የቆየው። በአንድ ፕሮግራም አንስቼላችሁ ነበር። የአንድ ቡድን የመጨረሻ የ pre-season ጨዋታ ላይ የሚያሳየው እንቅስቃሴና በዕለቱ የሚጠቀመው ምርጥ 11 ነው የፕሪሚየር ሊጉን ፕላን የሚያሳየው የመጨረሻ የ pre-season ጨዋታው በሜዳው ሲያደርግ እና የአርሴናል ምርጥ 11ም የነበረውም እንቅስቃሴ ካለፉት የወዳጅነት ጨዋታዎች ምን ያክል ልዩነት እንዳለውም የተመለከትንበት ጨዋታ ነበር። ከረፍት በፊትም ከረፍት በኋላ ተጫዋቹ አደጋ የፈጠረበት፣ በ penetration ሩጫዎች የነበረው እንቅስቃሴ፣ በተለይ የአርሴናል የ transition momentum ኡን ቡድኑ የጠበቀበት መንገድ፣ በአማካዩ ስፍራ የነበረው balance የሚያስገርም ነው። ለምን ሚካኤል አርቴታ ቶማስ ፓርቴን በማርቲን ዙቢሜንዲ እንደተካ ምናልባት በወዳጅነት ጨዋታ መደምደም ባይቻልም ግን የዚህ ተጫዋችን ብቃት የትናንትናው ጨዋታ ከዚህ ቀደም metronome በሚል ስም እነዚህ ተጫዋቾች ለምን እንደሚጠሩ ዘርዝረን ተወያይተን ነበር። ስለ ማርቲን ዙቢሜንዲ የተለየ quality እና አርቴታ በቡድን ስብስብ ውስጥ ያጣውን quality በአማካይ ስፍራ የሽግግር ኳሶችን በተሳካ ሁኔታ ወደ ማጥቃት እንቅስቃሴ መቀየር የሚችል balance ያለው፣ በ6 ቁጥር ተጫዋች ጥሩ cover የሚሰጠው፣ ለአማካዩም ለተከላካዩም ለአጥቂ ስፍራ ተጫዋቾችም በበቂ ሁኔታ በተደራጀ መልኩ ካልተጠበቁ position ኦችን ያልተጠበቀ ኳስ በ penetration ለቡድን አጋሮቹ ማስጀመር የሚችል፣ ጥሩ የኳስ ቴክኒክ ያለው፣ ለ control ም ለ momentum እንቅስቃሴ የሚያመች አማካይ ነው ቡድኑ የሚፈልገው። ይሄን ደግሞ ከፓርቴ control ኡን ሊያገኝ ይችላል በ build up በኩል። ነገር ግን የ transition ኳሶችን ለማስጀመር ፓርቴ የዙቢመንዲ አይነት ከ line breaking pass አንስቶ ካልተጠበቁ ፖዚሽኖች ላይ የቡድኑ ወደ የማጥቃት እንቅስቃሴ ከአንደኛው የሜዳ ክፍል ወደ ሌላኛው የሜዳ ክፍል በፍጥነት የማስጀመርና በሁለት መስመሮች መሀል የሚደረጉ ሰንጣቂ ኳሶችን፣ እንደነዚህ አይነት እንቅስቃሴዎች አርሴናል ቤት በብዛት ስለማይኖር የቡድኑ የማጥቃት እንቅስቃሴ በአብዛኛው balance የሚሆነው ወደ ሳካ position ነው። ያን ደግሞ ወደ transition እንቅስቃሴዎች እንዳይቀየሩ ኦዴጋርድ ወደ ሳካ አብዛኛውን የጨዋታ ክፍለ ጊዜ ያንን ሜዳ ክፍል balance አድርጎ ወደዛኛው የሜዳ ክፍል አብዝቶ መጫወቱ ቡድኑ በማጥቃት በኩል የሚገመት ወይም ተጋጣሚ ቡድን ያንን area በደንብ በ low block እንቅስቃሴዎችን block የሚያደርግ ከሆነ አርሴናል ይገደብ ነበር። እንደነዚህ አይነት ክፍተቶችን ለመድፈን የማርቲን ዙቢመንዲን የተለየ የኳስ ቴክኒክ ቡድኑ ያስፈልገው ነበር። የዚህን ተጫዋች quality እና በቢልባኦ ጨዋታ የተጫዋቹንም አቅም ቴክኒክ ለምን አርቴታ እዛ ቦታ ላይ ይህን ስፔናዊ ተጫዋች እንደመረጠም የለየንበት ጨዋታ ነው። እስቲ ከዚህ ቀደም ያነሳንላችሁ የማርቲን ዙቢሜንዲ የ pass sequence ን ወይም ሜዳ ውስጥ ይሄ ተጫዋች ኳሶችን የሚያደራጅበት፣ የተጫዋቹ pass ወደ የትኛው የሜዳ ክፍል እንደተሰራጨና በአብዛኛው ወደ final third አመቻችቶ ያቀበላቸው ያሻገራቸው እንቅስቃሴዎችን እስቲ በዚህ በኦፕታ map በትናንትናው ጨዋታ የተደረገውን አንድ የኦፕታ map አውጥቶ ነበር እና የአርሴናል የ transition ኳሶች ምን ያክል ጤናማ እንደነበሩ፣ ምክንያቱም በጨዋታው 84.5% pass accuracy ው የተሳካ ተጫዋች ነበር። 58 የተሳኩ ኳሶችን pass አድርጓል። ሙሉ 90 ደቂቃ ነው የተጫወተው። በተመሳሳይ tempo፣ በተመሳሳይ balance በሁለቱም አጋማሾች አርሴናል ከፍተኛ የማጥቃት እንቅስቃሴ ሲያደርግ ቡድኑ የሽግግር ኳሶች እንቅስቃሴ ክፍተት አልነበረበትም። በይበልጥ እንዲሁም የአርሴናል የማጥቃት ፍጥነት ከፍ ብሎ የታየበት እንቅስቃሴ ነው። እስቲ ይህንን map በ screen ኣችን ላይ የምትመለከቱትን የዙቢመንዲን pass sequence ተመልከቱ። እነዚህም pass ኦች ስትመለከቱ ለምሳሌ አርሴናል open play pass አድርጎ ተጫዋቹ ወዲያ ወደ shoot የተቀየሩ እንቅስቃሴዎችን ብትመለከቱ በ progressive pass ብቻ በትናንትናው ጨዋታ ተጫዋቹ ስምንት ኳሶችን በቀጥታ የሽግግር ኳሶችን ማድረግ ችሏል። እነዚህ ስምንት ኳሶች በቡድኑ የማጥቃት እንቅስቃሴ ውስጥ ስድስቱ ወደ ሙከራ ተቀይረዋል። ሚካኤል አርቴታ የሚፈልገው ከስድስቱ ደግሞ አራቱ ወደ ሳካ position ነበሩ፣ ሁለቱ ደግሞ መሀል ለመሀል የተደረጉ ከዛም በኋላ position ኣቸውን ቀይረው ወደ ግራው የሜዳ ክፍል የተሻገሩ እንቅስቃሴዎች ናቸው። ለምሳሌ በ pass ከቡድን አጋሮቹ የተቀበላቸው 43 ኳሶች አሉ በቀጥታ። እነዚህ 43 ኳሶች በቀጥታ 43ቱም በተሳካ ሁኔታ ተጠናቋል የተጫዋቹ ማለት ነው። ይሄ ኳስን መቀበል የ ball care ቴክኒኩን የተመለከትንበት ነው። ያን map ብትመለከቱ ቀይ ደመቅ ብሎ በቀይ የተሰመረበት ፖዚሽኖች በአጠቃላይ ተጫዋቹ ከቡድን አጋሮቹ የተቀበላቸው ኳሶችና በቀጥታ ያስጀመረበት እንቅስቃሴ፣ ይሄ የ dot ምልክቶች ያሉበት በአጠቃላይ የተጫዋቹ እንቅስቃሴ የተሻገረበት ነው። አብዛኛውን ኳሶች ብትመለከቱ ወደ ሳካና ወደ መሀለኛው የሜዳ ክፍል ለ penetration የሚመች፣ አሁን አርቴታ የሚፈልገው progressive pass ማለት ነው እና በዚህ ረገድ ተጫዋቹ ከደክላን ራይስ ጋር በርካታ ደቂቃዎችን አብሮ በጋራ በተሰለፉበት ጨዋታ እንግዲህ የአርሴናል ደጋፊዎች ለምን ዙቢመንዲን አርሴናል ከማንቸስተር ሲቲ እና ሊቨርፑል ጋር ታግሎ ይህን ተጫዋች እንዳስፈረመ በደንብ የታየበት የመጀመሪያ ጨዋታ ነው። በነጥብ ጨዋታዎች ደግሞ በይበልጥ ትኩረት፣ እንቅስቃሴ፣ ግለትም ከፍ በሚልበት ጨዋታ እንግዲህ የተጫዋቹን አቅም በይበልጥ የምንመለከትበት ጨዋታ ይሆናል ማለት ነው። እንደ defensive midfielder፣ እንደ 6 ቁጥር ተጫዋች ወይም defensive midfielder ከምንለው holding midfielder የሚለው ምናልባት ዙቢመንዲን በደንብ ይገልጸዋል።
እስቲ የ defensive action ኑን እንመልከት። አሁን ይሄ technician ተጫዋች በሊጉ ፍጥነት፣ በሊጉ aggressive የአማካይ ስፍራ ተጫዋቾች ጋር በአንድ ለአንድ ግንኙነት technically ነው ኳሶችን ሊያስጥል የሚችለው በ ball recovery ም በ interception ም በኩል እንጂ በተመሳሳይ እንደ ሊጉ ተጫዋቾች aggressive ሆኖ ኳሶች ላይ ቀጥተኛ ተሳትፎ አያደርግም። በጨዋታው አራት interception ኳሶችን ማድረግ ችሏል። አራት tackle፣ አራት ሸርተቴዎችን ሞክሮ አራቱን በተሳካ ሁኔታ ተጠናቋል እና የዙቢመንዲም የትናንትናው እንቅስቃሴ ሌላኛው አነጋጋሪ ብቃት ነበር። በ ball recovery በኩልም ሁለት የተሳኩ ball recovery ዎችንም ማድረግ ችሏል እና ምናልባት ቡድኑ በተቀናጀ ወይም ሚካኤል አርቴታ የመጨረሻ ምርጥ 11 ሲመርጥ እነዚህ 11 ተጫዋቾች አብረው በጋራ ወደ ሜዳ ሲገቡ ያለው የቡድኑ እንቅስቃሴና ክለቡ ለመሞከር የተለያዩ አማራጮችን በውድድር ዓመቱ መሀል ላይ የተለያዩ rotation ኦችን ለመጠቀም በሚሞክርበት ጊዜ ያለው ልዩነት በዚህ ደረጃ ሰፊ መሆኑንም የተረጋገጠበት ጨዋታ ነበር። የጊዮኬሬስ ግን በ heading ግብ ማስቆጠር አንደኛ ትችቱ ሳይቆይ ምላሽ መሆኑ፣ ሁለተኛ ደግሞ በሚተችበት ግብ የማስቆጠር ክፍተቱ ነው። እንግዲህ ተጫዋቹ ግብ ማስቆጠር ይችላል። ነገር ግን የዙቢመንዲን እይታና እዛ ጋር ኳሷን ከሳካ እንደተቀበለ አለማረጋጋቱ፣ ኳሱ ከሳካ ለዙቢመንዲ pass እንደተደረገ ነው direct ወደ box center ማድረግ የቻለውና ጊዮኬሬስ ማስቆጠር የቻለው። ይሄ በቡድኑ አዳዲስ ፈራሚዎች መካከል በነበረው መግባባት የተቆጠረ የመጀመሪያ ግብ ነው። ሁለተኛው ግብ ላይም ሳካ ሲያስቆጥር ቀጥተኛ ተሳትፎ ነበረው በእንቅስቃሴው ላይ። በተለይ በመልሶ ማጥቃት አርሴናል ወደ final third በሚገባበት ወቅት የተጫዋቹን position አያያዝና ከተከላካዮች እንቅስቃሴ እንዴት በአንዴ penetration አድርጎ ተነጥሎ ኳሶችን የሚጠብቅበት መንገድ፣ ምናልባት ይህን timing ጠብቆ በ through ball በተሳካ ሁኔታ ኦዴጋርድ ወደ prime time ኡ ወደዛ በ2022 2023፣ በ2023 2024 ሁለተኛ ውድድር ዓመት የነበረውን እንቅስቃሴ ዳግም የሚያገኝ ከሆነ ይህ ተጫዋች ከአንድ በላይ ግብ ማስቆጠር የሚችልበትን አቅም እንዳለው ያየንበት ጨዋታ ነበር። የወዳጅነት ጨዋታ ቢሆንም ግን እንቅስቃሴው የቡድኑ የመጨረሻ የሙከራ ውጤት ስለሆነ ይሄ ጨዋታ ሊያነጋግረን ስለሚገባ ነው። ነገር ግን አሁንም የአርሴናል የ10 ቁጥር position ወይም የኦዲጋርድ ቦታ አሁንም ጥያቄ እንዳለ የተመለከትንበት ጨዋታ ነው። የዙቢመንዲ እነዚህ pass ኦች ሁሉ ወደ ማጥቃት እንቅስቃሴ ሲቀየሩ ቡድኑ final third ላይ ያለውን ጥረት በይበልጥ በኃይል ወይም technically ወደ አጥቂው የሚደርሱ የተሳኩ ኳሶችን ለማድረግ እነዚህ የ transition momentum ኦችን የሚጠብቅ አማካይ ከመጣ በኋላ አሁን የኦዲጋርድ ኃላፊነት በአብዛኛው final third ላይ ነው የሚሆነው። ተጫዋቹ የሚፈልገው እንቅስቃሴ ወደኋላ ተመልሶ ፓርቴና ራይስ ሲጫወቱ የቡድኑ የ progressive pass፣ የ transition ኳሶች እጥረት መኖሩ ኦዴጋርድ ላይ load ነበረው የሚል ምክንያት ስናነሳ ነበር። ለተጫዋቹ በተለየ ሁኔታ ሊተች አይገባም። አርቴታ ተጫዋቹ የ work rate ተጫዋች አድርጎት በ build up በኩል እንዲሳተፍ ወደኋላ እንዲመለስ ማድረጉን የሚል የተለያዩ ነጥቦችን አንስተ አሁን ግን ለዚህ እንቅስቃሴ የመሳተፉ እድል በጣም ጠባብ ነው። ምክንያቱም በበቂ ሁኔታ ኳሶችን ወደ final third፣ ወደ mid third ም ማሻገር የሚችል በበቂ ሁኔታ ቴክኒክ አቅም ያለው፣ የተደራጀ የኳስ እውቀት ያለው ስፔናዊውን አማካይ መሀል ላይ አርቴታ አምጥቷል። ስለዚህ ለኦዲጋርድ ጫናው ነው የቀነሰው ወይም ስራው በአብዛኛው ቀንሶ ተጫዋቹ የ creativity አቅሙን አውጥቶ እንዲጠቀም የሚያስችል ነው። አሁን የዙቢመንዲ መምጣት ለኦዲጋርድም በርካታ የቤት ስራዎችን ይቀንሳል እና ተጫዋቹ ምናልባት በነጥብ ጨዋታዎች እነዚህን ጉዳዮች ላይ በይበልጥ effective ካልሆነ ምናልባት ተጫዋቹ position ላይ እንደሚባለው በአማራጭነት በግራ wing ካልሆነም በ10 ቁጥር ቦታ ላይ የኢዜ መምጣት ግዴታ ሊሆን ነው። የጊዮኬሬስ አይነት አስቆጣሪ ባለበት የፊት መስመር ተጫዋች በጥሩ ሁኔታ አማካዩን balance አድርጎ የማጥቃት እንቅስቃሴውን ካለፉት ጊዜያት በላቀ ደረጃ ማስጀመር የሚችል የአማካይ ስፍራ ተጫዋች ካለ ድልድይ ሊሆን፣ መሻገሪያ ሊሆን የሚችለው ኦዴጋርድ ነው። ስለዚህ ይሄ ተጫዋች ካለፉት የውድድር ዓመት ወቀሳ በደንብ የተሻሻለበት የውድድር ዓመት ሊያሳልፍ ይገባል። አሁን ጫናውም ከምክንያት የጸዳ ነው የሚሆነው። ተጫዋቹ በሙሉ ብቃቱ በቦታው ላይ ከተሰጠው ኃላፊነት ጋር ተስማሚ የሆነ እንቅስቃሴ የማሳየት ግዴታ ነው። አሁን የዘንድሮ የውድድር ዓመት ለተጫዋቹ ኃላፊነቱ ቀላል የሚባል አይደለም። እድሎችን create የማድረግ፣ በተደጋጋሚ ወደ box የሚደረጉ እንቅስቃሴዎች፣ አብዛኛው በፕሪሚየር ሊጉ ያለፉት 3 የውድድር ዓመት በተከታታይ ሜዳ ውስጥ ከሚገኙ ተጫዋቾች ውስጥ በሁለት ተጫዋቾች መካከል የተደረገ pass ወይም ያልተዛነፈ የተሳካ pass፣ በሁለት ተጫዋቾች መካከል የተደረገ የ pass ሪከርዶችን ብትመለከቱ ሳካና ኦዴጋርድ መካከል የተደረገው pass ከየትኛውም ተጫዋች በላይ ከፍ ይላል። ነገር ግን የተደረገበትን area ብታዩ ከተጋጣሚ የመጫወቻ box ውጪ 71.5% በሁለቱ ተጫዋቾች መካከል pass ተደርጓል። ቀሪ percent ነው በተጋጣሚ box ውስጥ ሁለቱ ተጫዋቾች pass አንዱ ለአንዱ ማድረግ የቻሉ። አብዛኛውን pass ደግሞ ኦዴጋርድ ለሳካ ነው pass ያደረገው። ስለዚህ ይሄ ጉዳይ በተሻሻለ ሁኔታ ወደ central progress፣ ወደ wing በደንብ balance ሆኖ መውጣት ያለበት የውድድር ዓመት ነው እና አሁንም በወዳጅነት ጨዋታዎች እነዚህ ክፍተቶች ይስተዋላሉ። ምናልባት ኢዜ ላይ ሚካኤል አርቴታ እንዲደፍር ወይም የግድ መምጣት እንዳለበት ሊያደርግ የሚችል ውሳኔ ሊያስተላልፍ ይችላል በዚህ ምክንያት። ሌላኛው ጉዳይ እንግዲህ ተቀይሮ የገባው ካይ ሃቨርትዝ ነው። ኖኒ ማዱዌኬም ከረፍት በኋላ በማርቲኔሊ ተቀይሮ ገብቷል። ግን እስቲ ስለ ሃቨርት ማንሳት ያለብን አንዳንድ ነጥብ አለ። በቪክተር ጊዮኬሬስ ተቀይሮ ከገባ በኋላ ተጫዋቹ እንግዲህ በመልሶ ማጥቃት እንቅስቃሴ ሶስተኛዋን ግብ ማስቆጠር ችሏል። ከረጅም ጊዜ የ hamstring ጉዳት ነው የተመለሰው። ተጫዋቹ እንግዲህ በአርሴናል ቤት ምንም እንኳን ከፍተኛ ግብ በሊጉ አስቆጥሮ ቢያጠናቅቅም በርካታ ኳሶችን final third፣ በተለይ የግብ ጠባቂ box፣ እዛ box ውስጥ በሚገኙ እድሎች ላይ ግብ የማስቆጠር ቴክኒኩ ካለፉት ጊዜያት አምና እስከሚጎዳ ድረስ የተወሰኑ ጨዋታዎች ላይ ወርዶ መታየቱ ቡድኑ ላይ በይበልጥ የ9 ቁጥር ተጫዋች እንደሚያስፈልግ የተወሰነበት ወቅት ነበር። ነገር ግን ተቀይሮ ከገባ በኋላ ሲያስቆጥር አሁን የአርሴናልን depth ነው የምንመለከተው። ጊዮኬሬስ በሁሉም ጨዋታ 90 ደቂቃ የመጨረስ ግዴታ የለበት። ምንም እንኳን አርቴታ አንድን ተጫዋች አላግባብ ወይም ያ ነጥብ ከተረጋገጠ በኋላ በተጠናቀቀው የውድድር ዓመት አንድ ስታቲክስ አንስተን ስንወያይ ነበር። ምናልባት ረጅም ጊዜ ከኛ ጋር የቆዩ አድማጮች ሊያስታውሱ ይችላሉ። አርሴናል በውድድር ዓመቱ በርካታ ተጫዋቾች በተጎዱበት ወቅት ሁለተኛ የውድድር ዓመት ቴሌግራፍ አንድ stat ይዞ ወጥቶ ነበር። ሚካኤል አርቴታ የአርሴናል አሰልጣኝ ከሆነ በኋላ ቡድኑ 3 ነጥብ የማግኘት margin ኑ በጣም ከፍ ባለበት ወይም በግቡ ልዩነት ምክንያት ወይም ከቀሪ ደቂቃዎች በመነሳት ውጤቱን ባረጋገጠባቸው ጨዋታዎች ላይ ሜዳ ውስጥ በርካታ ደቂቃ በውድድር ዓመት ውስጥ የቆዩ ተጫዋቾችን አላግባብ ደቂቃ በማቆየት በሊጉ አንደኛ ነበር። ለ12 ተጫዋቾች በተለያየ መንገድ በርካታ ደቂቃዎች ሜዳ ውስጥ በማቆየት ማለት የውጤቱ ከተረጋገጠ በኋላ ወደ game management፣ load management የሚሄድ አሰልጣኝ አይደለም በሚል ለሳካ ተደራራቢ ጉዳት እና በፍጥነት recover አድርጎ ወደ ሜዳ እንዲመለስ የክለቡ የሕክምና ማዕከል የተለያዩ የሚወስዱትን እርምጃም በመቃወም በቂ የ recovery ጊዜ ሳያገኝ ተጫዋቹ በተደጋጋሚ በሜዳ ውስጥ አላግባብ ደቂቃዎችን በቆየ ቁጥር ያስከተለው ጫና ነው ሳካን ለከፍተኛው hamstring እንዲጋለጥ ምክንያት ሆነ የሚል አንድ stat አንስቶ ነበር። አሁን ቪክተር ጊዮኬሬስ በጨዋታ ላይ የሚጠበቅበትን በአንድ 90 ደቂቃ impact ኡን ከተወጣ በኋላ አርሴናል ያን ውጤት ለምሳሌ አንድን ጨዋታ በሶስት ግብ፣ በሁለት ግብ ልዩነት በሚመራበት ወቅት የዚህን ተጫዋች load management ክለቡ የሚጠብቅ ከሆነ በቀጥታ ተቀይሮ የሚገባው አሁን ካይ ሃቨርትዝ ነው።
ካይ ሃቨርትዝ ደግሞ ተቀይሮ ገብቶ እንዲህ አይነት ውጤታማነት የሚያሳይ ከሆነ የአርሴናል ትልቅ ጥያቄ ሲነሳ የነበረ፣ ከሁሉም ጥያቄዎች በላይ የቡድን ጥራት፣ የ squad ኡን ጥልቀት፣ ሁሉም ደጋፊውም የሚዲያ ባለሙያም የሚያነሳው ጉዳይ ይሄ ነው። እና አሁን በጌኬሬስ ሀቨርት ተቀይሮ የሚገባ ከሆነ የአርሴናል የፊት መስመር አማራጭን ጥራት፣ የፊት መስመር ተጫዋች በ9 ቁጥር ከዛን ወደ ሀሰተኛ 9 ቁጥር ተቀይሮ ቡድኑ ቀሪ ደቂቃዎችን በማጥቃቱ እንቅስቃሴ በተመጣጣኝ ቀሪ ደቂቃዎች ላይ እንዲያሳልፍ ትልቅ ጥራት ነው የሚጨምረው። እዚህ ላይ እንግዲህ እነ ጋብሪኤል ጄሱስም ሊያንድሮ ትሮሳርድም አሉ። ነገር ግን የሁለቱ ተጫዋቾች ቆይታ እንግዲህ ጥያቄ ውስጥ ገብቷል፣ የሚለቁ ይመስላል አሁን ላይ ባለው በአርሴናል አቋም። እና ሀቨርት ተቀይሮ ገብቶ ማግባቱ፣ ጌኬሬስ የመጀመሪያ ግብ ማስቆጠሩ ለአርሴናል ግብ የማስቆጠር እድል ወይም ቡድኑ ኳስና መረብን የማግኘት ምንጩ ሰፊ መሆኑን የተመለከትንበትም ሌላኛው 90 ደቂቃ ነው። እና ተቀይሮ ገብቶ ተጫዋቹ በጥሩ የአጨራረስ ብቃት ነው ያስቆጠረው። እንደምታውቁት በዚህ የውድድር ዓመት ዝግጅት ወቅት አብዛኛውን ጊዜ በጂም አካል ብቃቱን አጠንክሮ ፈርጣማ ሰውነት ይዞ ነው እንግዲህ ለቦታው ቀላል ተፎካካሪ እንዳልሆነ እያሳየ ነበር ሲዘጋጅ የነበረው። በተለይ በ social media የሚለቀቁ ምስሎችን አብዛኛው የእግር ኳስ ቤተሰብ የተመለከተው ይመስለኛል። እና ተጫዋቹም በዝግጅት ወቅት ጠንክሮ ሲዘጋጅ እንደነበር የተመለከትንበት፣ በአማራጭም ከጌኬሬስ ጀርባ መጫወትም ይችላል። አሁን የሀቨርት ጥሩነቱ ከተጨማሪ ከ9 ቁጥር ተጫዋች ጋር ተጣምሮ መጫወት ይችላል። ይህም በሌቨርኩዘንም በቼልሲም ተመልክተናል። ይሄ ትልቅ depth የፈጠረ ሌላኛው ጉዳይ ነው። ኖኒ ማዱዌኬ እንግዲህ በማርቲኔሊ ተቀይሮ ከገባ በኋላ ለጌኬሬስ የፈጠረው እድል፣ በተለይ dribble እያደረገ በአንድ ለአንድ ግንኙነት የተጋጣሚን ተጫዋች ከሸወደ በኋላ wing ኡን አጥብቦ ከመጫወት ይልቅ ወደ center የሚገባበት መንገድ ምናልባት ከማርቲኔሊ አርቴታ ማድዌኬን እዛ position ላይ ለመምረጥ እንደሚገደድ ሁለተኛው 45 ደቂቃ በደንብ ያሳየ ይመስለኛል። በአንድ ለአንድ ግንኙነት ወደ አንደኛው የሜዳ ክፍል balance አድርጎ ወይም ወደ box ከሚደረግ የማጥቃት እንቅስቃሴ ይልቅ በዛው በተጋጣሚ area ወደ box ሳይገባ ከዳር ላይ በመስመር ላይ የሚደረጉ እንቅስቃሴዎችን ነበር ማርቲኔሊ አዘንብሎ የሚያደርገው። ነገር ግን ማዱዌኬ ኳስን እንደተቀበለ ወደ ተጋጣሚ box፣ አሁን በተጫዋቹ የፈረመ ጊዜ ስናነሳ የነበረው ጉዳይ አንደኛው quality የማድዌኬ ወደ ተጋጣሚ box ለመግባት የሚያደርገው ጥረትና ከክንፍ ተጫዋቾች በተጋጣሚ box ውስጥ በርካታ ኳሶችን ከነኩ የፕሪሚየር ሊግ የክንፍ ተጫዋቾች ሶስተኛ ደረጃ ላይ እንደሚቀመጥ፣ ወደ ተጋጣሚ box ከገቡ በኋላ ወደ ተጋጣሚ ላይ ከፍተኛ ሙከራ ያደረገ፣ ከነዚህ ሙከራዎች ደግሞ ኢላማቸውን የጠበቁ ትላልቅ ቁጥሮችን አንስተናል። እነዚህ እንቅስቃሴ ቢያንስ ተጫዋቹ በሁለተኛ 45 ተቀይሮ ከገባ በኋላ ከ box ውጪ አርሴናል የሚታየው ክፍተት፣ ወደ ተጋጣሚ box cross የሚደረጉ ኳሶች ውጤታማ ያለመሆን፣ ወደ ተጋጣሚ box ከገባ በኋላ minus በሚደረጉ እንቅስቃሴዎች ደግሞ የቡድን አጋሮችን በ timing ን የጠበቀ minus ኳሶች በማርቲኔሊ በኩል አይደረጉም ነበር። ግን ማዱዌኬ በዚህ ጥረት በኩል ሁለተኛ 45 ላይ በደንብ አሳይቷል። ምክንያቱም ይሄ ተጫዋች ለቦታው ተፈጥሯዊ የዛ ቦታ ተጫዋች አይደለም። በሳካ position ነው የሚጫወተው። የግራ እግር ተጫዋች በግራ ክንፍ ሲጫወት በአብዛኛው የሚገደደው ትልቁ ወደ ተጋጣሚ box ለመግባት እድል ለመፍጠር፣ አደጋዎችን ለመፍጠር የሚገደደው ትልቁ ጉዳይ የግድ የተጋጣሚን fullback ማለፍ አለበት። የተወሰኑ area ዎችን ለክሮስም ለማይነስም ከተመቸውም shoot ለማድረግ gap ማግኘት አለበት area። እና ወደ የትኛውም የሜዳ ክፍል ከመሸወድ ይልቅ ወደሚጫወትበት እግር balance አድርጎ ነው ኳሶች የሚሸውደው። ስለዚህ በዚህ position ላይ ተጫዋቹ በደንብ adapt ማድረግ አለበት። በርካታ ደቂቃ እዛ position ላይ መጫወት አለበት። በይበልጥ ከማርቲኔሊ የተሻለ ከተጫዋቹ ለየት ያለ quality ም የማጥቃት አቅምም እድልም በመፍጠር በማጥቃቱም በኩል ሁለቱንም wing በአማራጭነት ሙሉ እድሎችን ለመፍጠር እና ተጋጣሚ ላይ ጫና ለመፍጠር ቢያንስ ይሄ ተጫዋች በ position ኑ ላይ adapt እንዲያደርግ ተደጋጋሚ ጨዋታዎችን እዛ ቦታ ላይ የግድ ማድረግ አለበት። ኤንዞ ማሬስካ እንኳን በክለቡ ካደረገው 92 ጨዋታዎች ውስጥ 10 ጨዋታ ብቻ ነው በግራ ክንፍ position ላይ ሞከሩት። ስለዚህ ማዱዌኬ እዚህ ቦታ ላይ፣ ተፈጥሯዊ ቦታ ላይ ወይም ተጫዋቹ እዚህ position ላይ በርካታ ልምድ ሳይኖረው ግን ባሳየው የሁለተኛ 45 እንቅስቃሴ ከተጫዋቹ አቅም አንጻር መልካም በጎ የሚባል ሁለተኛ 45 ነው ያሳለፈው። ነገር ግን አሁንም አርሴናል በ creativity በኩል የዙቢመንዲ አይነት አማካይ እያለ፣ የጌኬሬስ አይነት ግብ አግቢ እያለ ክለቡ የ creativity አቅሙን አሁንም ወደ ሳካ ከፍ ባለ ሚና መጫወት የለበትም። ምክንያቱም እነዚህን ጉዳዮች ሊቀርፍ የሚችል ወይም የሳካን ጫና ሊቀንስ የሚችል፣ ሳካን ነፃ የሚያወጣ በኦዲጋርድ position ላይ በላቀ ደረጃ የሚጫወት ወይም ኦዴጋርድ ወደ ቀድሞ ብቃቱ መመለስ አለበት እና አሁን ላይ ምናልባት በዚህ ጨዋታ የግድ በአርሴናል ስብስብ ውስጥ ሊያስፈልግ የሚችለው ተጫዋች ኤቤሬቺ ኤዜ ነው። በግራ ክንፍም በአስተማማኝ ሁኔታ መጫወት ይችላል። በተለይ በ10 ቁጥር ቦታ የሚጫወት ከሆነ ከማቴታ ጋር የፈጠሩት ጥምረት በዛ አነስተኛ ቡድን በክሪስታል ፓላስ በመካከለኛ ቡድን ላይ እንኳን ሁለቱ ተጫዋቾች መካከል ያለው መግባባት፣ የማቴታን ፍጥነትና ጉልበት ተጠቅሞ ተጫዋቹ በ through ball ተጫዋቹና ኳስና ተጫዋቹ የሚያገናኝበት ቴክኒክ የሚያስገርም ነው እና በ wing ም እንዲሁም በ10 ቁጥር ቦታ ጥሩ የ creativity አቅም እንዳለው ይታወቃል። ምናልባት አርሴናል ባሉ ተጫዋቾች እነዚህን ጉዳይ አርቴታ ያጎለብታል ወይስ ወደ ኢዜ ፊቱን ያዞራል የሚለውን አብረን በጋራ የምንመለከተው ይሆናል። ነገር ግን የጎኬሬስ ግብ ማስቆጠር በአጭር ጊዜ ውስጥ ወዲያው ምላሽ የሰጠበት ምሽት ነበር። እንደምታውቁት ተጫዋቹ እንደፈረመ ሪከርድ የሆነ የማሊያ ሽያጭ፣ ምን ያክል የአርሴናል ደጋፊ የፊት መስመር ተጫዋች እንደናፈቀ የሚያሳይ ሪከርድ የሆነ የማሊያ ሽያጭ ነው ክለቡ ያደረገው። ይህን ትልቅ አቅም ያለው በ prime time ላይ ወደ ክለቡ የተዘዋወረ 64 ሚሊዮን ፓውንድ አጠቃላይ ፓኬጅ አርሴናል ሊከፍልበት ከሊዝበን ጋር ተስማምቶ ያመጣውን ተጫዋች በወዳጅነት ጨዋታ 65 ደቂቃ 15 ደቂቃ ሜዳ ውስጥ በቆየበት ወቅት አላግባብ ትችት፣ ያውም በሙሉ ስብስብ ወይም በሙሉ 11 ወደ ሜዳ ባልገባበት ስብስብ ውስጥ ትችት አንድ ሳምንት ባልሞላ ጊዜ ውስጥ ለማንሳት ሲሞከር ነው እንግዲህ በአግባቡ ክፍተት አለበት በተባለበት ደካማ ጎኑን ሲያነሱ ለነበሩ እንግዲህ በዛ ደካማ ጎን በተባለበት ነው እንግዲህ ተጫዋቹ heading ያስቆጠረው እና ክለቡን መሪ ማድረግ የቻለው። ሌላኛው ነጥብ በአርሴናል በወዳጅነት ጨዋታ የተመለከትነው የጋብርኤል እና የሳሊባ አብሮ በጋራ መጀመራቸው ትልቅ ለአርሴናል ምናልባት በአጥቂው ግብ ማስቆጠር ደጋፊው ሌሎችን ጉዳዮች ትኩረት ላይሰጥ ይችላል እንጂ የጋብርኤል ጉዳት የውድድር ዓመቱ ሊጠናቀቅ የተወሰኑ ጨዋታዎች ሲቀሩት ነበር ከባዱን hamstring ያጋጥመው። አሁን ከዛ ጉዳት አገግሞ ቀደም ብሎ ከአንድ ሳምንት በፊት በወዳጅነት ጨዋታ ይህን ያክል ደቂቃ በማስኬራ ተቀይሮ እስከሚወጣ ድረስ ሜዳ ውስጥ መቆየቱ ሌላኛው በጎ ጉዳይ ነው። እንዲሁም ካላፊዮሪ ካጋጠመው ጉዳት አገግሞ በቋሚ 11 ውስጥ መካተቱም ለአርሴናል የአማራጭ በየቦታው ላይ ያለውን የ squad depth ሰፊ ያደርገዋል እና እነዚህም ጉዳዮች እንግዲህ በበጎ የሚነሱ ናቸው። በአጠቃላይ የ3-0 ድል አርሴናል የመጨረሻ የ pre-season ኑን ጨዋታ እንግዲህ በሜዳውና በደጋፊው ፊት ቢልባኦን 3-0 በሳካ፣ በጌኬሬስ እና ሀቨርት ግብ ታጅቦ እንግዲህ የውድድር ዓመቱን የዝግጅት ጨዋታ የወዳጅነቱን ጨዋታ አጠናቋል። በቀጣይ ሳምንት፣ የዛሬ ሳምንት ኦልትራፎርድ ላይ አርሴናል እና ማንቸስተር የመጀመሪያ የፕሪሚየር ሊግ ጨዋታቸውን ያደርጋሉ። ያኔ ደግሞ ሰፊ ዝርዝር ጉዳዮችን ወደ እናንተ ይዘን የምንመጣ ይሆናል። ፕሮግራማችን like አድርጉ፣ አዲስ የሆናችሁ subscribe፣ ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።